የኢትዮጵያ ኢኮኖሚ በ2012 በጀት ዓመት የ6.1% እድገት ማስመዝገቡን ጠቅላይ ሚኒስትር አብይ አህመድ ከትናንት በስቲያ በሕዝብ ተወካዮች ምክር ቤት ላይ በሰጡት ማብራሪያ ላይ መግለጻቸው የሚታወስ ጉዳይ ነው። ባለፈው ዓመት ኮቪድ-19 ወረርሽኝ በኢኮኖሚው ላይ ብቻም ሳይሆን ተጽዕኖ ፈጥሯል። በተወሰዱ እርምጃዎች ደግሞ ኢኮኖሚው የ6.1% እድገት ማስመዝገቡን ነው ጠቅላይ ሚኒስትር አብይ አህመድ በማብራሪያቸው ላይ የተናገሩት። ቀደም ሲልም መሆናቸው ሲያቀርብ እንደነበረው ማለት ነው። የፋይናንስ ዘርፍ፣ የወጪ ንግድና ግብርና እድገት ካስመዘገቡ ዘርፎች መካከልም ተጠቃሽ መሆናቸው ነው የተገለጸው። የዋጋ ንረት አሁንም የኢኮኖሚው ዋነኛ ተግዳሮት መሆኑን የገለጹት ጠቅላይ ሚኒስትሩ ዋጋ ግሽበትን ወደ ነጠላ አሃዝ ለማውረድ የተለያዩ የመፍትሄ እርምጃዎች እየተወሰዱ ስለመሆናቸውም ገልጸዋል። በዚህና ተያያዥ ጉዳዮች ላይ ተጨማሪ ሀሳብና ማብራሪያዎችን እንዲሰጡን ደግሞ እንግዳ ጋብዘናል። እንግዳችን የምጣኔ ሀብት ባለሙያ የሆኑት ዶክተር ሞገስ ታደሰ ናቸው። እዚህ ስቱዲዮ ነው የሚገኙት። ስለመጡልን ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም። ጠቅላይ ሚኒስትር አብይ አህመድ እንግዲህ ቀደም ሲል ሲነሳ እንደነበረውም ኢኮኖሚው ባለፈው ዓመት የ6.1% እድገት ማስመዝገቡን ለሕዝብ ተወካዮች ምክር ቤት ሲሰጡ በነበረው ማብራሪያ ላይ ገልጸዋል እና ኢኮኖሚው የኮሮና ቫይረስ ተጽዕኖን ተቋቁሞ በዚህ ልክ እድገት ማስመዝገቡ እንዴት ይታያል? ስኬታማ ነው ብሎ መናገር ይቻላል ወይ?
Yeah, I think እጅግ በጣም ስኬታማ ነው። ምክንያቱም የኮሮና ቫይረስ pandemic ወይም ወረርሽኝ ብዙ የዓለም ሀገራትን፣ በተለይም በኢኮኖሚ የዳበሩና ያደጉ ሀገራትን ኢኮኖሚ ሁሉ ሲያንኮታኩት እንደነበረ ይታወቃል። እና ይሄ እንደ ባለሙያ በማይበት ጊዜም ይሄ የ register የተደረገው 6.1% የኢኮኖሚ እድገት የኮሮና ቫይረስን impact ወይም ተጽዕኖ ተቋቁሞ ትልቅ እምርታ ነው፣ ለውጥ ነው፣ success ነው የሚል እምነት አለኝ በብዙ ፈርጁ ማለት ነው።
የዋጋ ንረትን ለማረጋጋት በመንግስት በኩል አንደኛው ተግዳሮት ተደርጎ የተወሰደው በዋናነት የዋጋ ንረትም ጭምር ስለሆነ በመንግስት በኩል እየተወሰዱ ካሉ እርምጃዎች ጋር በተያያዘ ዘላቂ መፍትሄ ለማምጣት መሰራት አለበት ተብሎ የሚታሰበው ነገር እንደው ሳይንሳዊ በሆነ መንገድ ምንድን ነው?
Yeah, I think ዋናው እንግዲህ የዋጋ ግሽበት በተለያየ መልኩ ሊከሰት ይችላል። አንዳንድ ጊዜ ምርት በገበያ ላይ እያለ artificial scarcity ን በመፍጠር ሰዎች ያላግባብ፣ በተለይም በንግዱ ዓለም የተሰማሩ ሰዎች ያላግባብ ትርፍ ለማግኘትም ሲባል ዋጋ የሚጨምሩበት ሁኔታ አለ። በአጠቃላይ ግን በመሰረቱ የዋጋ ግሽበትን ለመቆጣጠር መወሰድ አለበት ብለን የምናምነው እንደ ሙያም ማለት ነው፣ እንደ ሳይንስም ምርትና ምርታማነትን ማሳደግ ነው በዋናነት ማለት ነው። እና አቅርቦትና ፍላጎት መመጣጠን መቻል አለበት። ያን ለማመጣጠን ደግሞ ከህዝብ እድገት ጋር አብሮ የሚሄድ፣ ከህዝብ ፍላጎት ጋር አብሮ የሚሄድ ኢኮኖሚ ላይ መስራት አስፈላጊ ነው። በሁሉም ሴክተር፣ በግብርናውም፣ በኢንዱስትሪውም እንዲሁም ደግሞ በአገልግሎት ዘርፉም ምርትና ምርታማነትን ማሳደጉ ዋነኛ ትኩረት መሆን ይገባዋል ብዬ አምናለሁ።
በሌላ በኩል በቀጣይ ኢኮኖሚያዊ እድገቱን ውጤታማ አድርጎ ለማስቀጠል መንግስት ሊከተለው የሚገባው ነገር ምንድን ነው ይላሉ?
Yeah, I think እንግዲህ ምንድነው ዋናው ነገር መንግስት እንደ ፖሊሲ እየተከተለ ያለው ይሄ የ home grown economic reform ወይም ሀገር በቀል የኢኮኖሚ ሪፎርም የሚባለው አለ። ይሄ ጥሩ እምርታ እያሳየ የመጣ ነው ማለት ነው። በተለይም በ economic sector ብዙ አይነት ሪፎርሞች እየተካሄዱ ነው። ትልልቅ mega ፕሮጀክቶች እየተሰሩ ነው በአገር ደረጃ። እነዛ ተጠናቀው በሙሉ አቅም ወደ ምርት ሲገቡ ለአገሪቱ ኢኮኖሚ ትልቅ አስተዋጽኦ፣ ትልቅ እምርታ ሊያመጡ ይችላሉ። በተለይም ደግሞ unemployment ወይም ደግሞ የስራ እድልን በመፍጠር ወይም ደግሞ ስራ አጥነትን በመቀነስ የኢንቨስትመንት ሴክተሩ ማለትም በኢንቨስትመንት ቢስፋፋ እጅግ በጣም የተሻለ ይሆናል። ብዙ የስራ እድል ሊፈጥር ይችላል። የ foreign currency ሊያስገኝ ይችላል። Import ን substitute ማድረግ ይቻላል። Export ንም promote ለማድረግ ጥሩ ሚና ስላለው አንዱ ይሄ ነው። ሌላኛው ለምሳሌ በግብርናው ዘርፍ ምርትና ምርታማነትን የማሳደግ ስራ ላይ፣ በተለይም በ irrigation ወይም ደግሞ በመስኖ ስራ ላይ ሁል ጊዜ ዝናብ ጠብቆ ምርትን ማምረት ሳይሆን የገበሬውን የማህበረሰቡን እውቀት በላቀ ደረጃ በማስፋት ስልጠና በመስጠት I think ያሉትን ወንዞች divert አድርጎ በመጠቀም ምርትና ምርታማነት እንዲያድግ ማድረግ ነው። ኢንዱስትሪዎች ውስጥም ደግሞ value add ሊያደርጉ የሚችሉ ምርቶች፣ export oriented የሆኑ ምርቶች እንዲመረቱ መንግስት ማበረታታት ነው። ለዚህ ደግሞ I think መንግስት competitive የሆነ opportunity ን መፍጠር አለበት ማለት ነው። የ infrastructure አቅርቦት፣ የፋይናንስ አቅርቦት፣ የሰው ኃይል አቅርቦት፣ የሰው ኃይል ልማት ላይም በደንብ መሰራት አለበት። ይሄ የሚሆን ከሆነ ኢኮኖሚያችን resilient የሆነ ኢኮኖሚ፣ ሁሉንም ችግሮች፣ ተግዳሮቶች ወይም አደጋዎች ሊቋቋም የሚችል ኢኮኖሚ like ኮቪድን እንደተቋቋምነው ሊሆን ይችላል የሚል እምነት አለኝ ማለት ነው። ከዚህ ባሻገር ግን ያው የሰላምና መረጋጋት ስራም ትልቅ impact ከኮቪድ ያላነሰ ኢኮኖሚውን ወደኋላ ሊመልስ ሊገታ የሚችል ነገር አንዱ ዋነኛው ነገር እሱ ስለሆነ እሱ ላይም I think ህዝቡ በጋራ መስራት ያለበት ይመስለኛል። ይሄ ደግሞ ለአንድ entity፣ ለአንድ አካል ብቻ የሚተው ሳይሆን የሁሉም የሆነ collective effort የሚፈልግ ነው ማለት ነው። እነዚህ ነገሮች ቢሰሩ ጥሩ ይሆናሉ የሚል እምነት አለ።
ምናልባት ምቹ ሁኔታዎችን ከመፍጠር ጋር በተያያዘ ሲያነሱልን እንደነበረውም በተለይ የኢትዮጵያ ኢኮኖሚ ግብርናው ላይ መሰረት ያደረገ እንደመሆኑም አንደኛው ሌላኛው ፈታኝ ነገር አሁን በተለይ በዚህ ወቅት ላይ ፈታኝ ነገር ተደርጎ የሚነሳው የአንበጣ መንጋ ጉዳይ ነውና እንደነዚህ አይነት ወቅታዊ ነገሮችን ከመከላከል አኳያ ኢኮኖሚው ፈተና ሳያጋጥመውና ሳይንገራገጭ መቀጠል የሚችልበትን ሁኔታ ከማመቻቸት አኳያ ሊደረጉ የሚገባቸው ነገሮች ምንድን ናቸው?
Yeah, I think የአንበጣ መንጋ ወረርሽኝ ከ climate change ጋር አብሮ ተያይዞ የሚመጣ ነገር ነው። I think በሀገራችንም በጠቅላይ ሚኒስትራችን initiation የተሰሩ climate ን ሊቋቋሙ የሚችሉ ስራዎች አሉ። ለምሳሌ የተለያዩ አገር በቀል ዛፎች ሲተከሉ ነበረ እና ሌሎች ሌሎች intervention ኖችም ሲካሄዱ ነበር። እና ይሄ ምንን ይፈልጋል? ይሄ የአንድ ሀገር ጥረት ብቻ ሳይሆን በተለይም በ East Africa ያሉ አገራት integrate አድርጎ ተባብሮ በጋራ ጥናት አድርገው የጥናቱ ውጤት ላይ በመመስረት positive የሆነ intervention እንዲህ አይነት ክስተቶች እንዳይከሰቱ በጥናት መመለስ ያለባቸው ብዙ በርካታ ነገሮች ይኖራሉ። ለዚህ ደግሞ አገራት መተባበር አለባቸው። አገራት በእውቀት፣ በፋይናንስ፣ በዲፕሎማሲው፣ በተለያየ ነገር መስማማት አለባቸው እና እዚህ ላይ የዲፕሎማሲው ስራም በደንብ መሰራት አለበት ብዬ ነው እማምነው ማለት ነው። የሆነ ሆኖ ግን I think የ early warning ስራዎች፣
ቅድመ ማስጠንቀቂያዎች።
ቅድመ ማስጠንቀቂያዎች መሰራት አለባቸው። እንደዚህ አይነት ነገሮች ከመከሰታቸው በፊት ደግሞ ምርትን በጊዜ የሚሰበሰብበት፣ ሁለተኛ ደግሞ ዝናብን ጠብቀን የምናመርተውን ምርት ብቻ በዚህ ወቅት ብቻ ላይ ነው አሁን እንዲህ አይነት ነገሮች የሚከሰቱትና I think እኛ የእንትናችን የ resource አጠቃቀማችንን ለየት ባለ መልኩ አሁን ለምሳሌ መስኖ ላይ በአመት ሁለት ሶስት የምናመርትበት ሁኔታ ከተፈጠረ እንዲህ አይነት አደጋዎችን የመቋቋም አቅምም ስለሚኖረን ከዚህ አንጻር መታሰብ አለበት የሚል እምነት አለኝ።
መልካም። የምጣኔ ሀብት ባለሙያ ዶክተር ሞገስ ታደሰ ለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም።